የኢትዮጵያ አብላጫው የህብረተሰብ ክፍል ድንግዝግዝ ባለ ጨለማ እያደረ፣ ጭስ ያጠነው ምግብ እየተመገበ፣ ዘመኑ ለደረሰበት ቴክኖሎጂና እውቀት ባይተዋር ሆኖ ዘመናትን አስቆጥሯል። ዛሬ ግን ነገውን በተስፋ ብርሃን አሻግሮ የሚያይበት ሀብት ለመገንባት ሁሉም እየተረባረበ ይገኛል። ከድሃ እስከ ሀብታም፣ ከትንሽ እስከ ትልቅ ሁሉም ኢትዮጵያዊ የድርሻውን አስተዋጽኦ ያደረገበት ሶስተኛ ዙር ሙሌቱን ያጠናቀቀው ታላቁ የህዳሴ ግድብ ኢትዮጵያውያን ለህልውናቸው የማይደራደሩበት፣ ያላቸውን አንድነትና የሀገር ፍቅር ያሳዩበት ትልቅ ፕሮጀክት ነው። ለዓመታት በቀጠናው የውዝግብ ምንጭ የሆነው ታላቁ የህዳሴ ግድብ ዛሬ የደረሰበት ደረጃ ለመድረስ በገንዘብ የማይተመን ዋጋ ተከፍሎበታል። ይሁንም እንጂ ዛሬ ላይ ሶስተኛ ዙር ሙሌት በተጠናቀቀበት ዕለት ኢትዮጵያውያን ደስታቸውን በተለያየ መልኩ እየገለጹ ይገኛሉ። ያነጋገርናቸው የደቡብ ክልል ሴት ከፍተኛ የመንግስት የስራ ኃላፊዎችም የታላቁ የህዳሴው ግድብን ሶስተኛ ዙር ሙሌት በተመለከተ ደስታቸውን እንዲህ አጋርተውናል።
ከመላው የኢትዮጵያ ሕዝብ መቀነት ነው ተሰብስቦ የህዳሴ ግድብ እየተገነባ የቆየው። ስለዚህ የህዳሴው ግድብ ለኢትዮጵያ ህልውናዋ ነው ማለት ነውና ደስታን ጭሯል። እንደምታውቁት ከጫፍ እስከ ጫፍ እንኳን ደስ አላችሁ ኢትዮጵያ ህዝቦች፣ ኢትዮጵያ እንኳን ደስ አለሽ፣ እንኳን ለዚህ ደረሽ እያሉ ነው የኢትዮጵያ ህዝቦች። በዚሁ አጋጣሚ እኔም አንዱ የህብረተሰብ የኢትዮጵያ ህዝብ ከኢትዮጵያ ዜጋ አንዷ ስለሆንኩ በጣም ደስተኛ ነኝ። እንኳን የኢትዮጵያ ህዝብ፣ እንኳን የኢትዮጵያ ሴቶች፣ እናቶች እንኳን ደስ አላችሁ ነው ለማለት መወደው ማለት።
ቀድሞ ስንማረው፣ ስንሰማው፣ ስንቆጭበት የነበረውን ታሪክ ተቀይሮ ዛሬ አንደኛ ሞላን፣ ሁለተኛ ሙሌት ሞላን፣ ወደ ሶስተኛው ደግሞ ተሸጋገርን። እጅግ ደስ የሚል ነገር ነው። ፈጣሪ ደግሞ በትልቁ ረድቶን ለዚህ ምዕራፍ ደርሰናል። እጅግ ደስ ብሎኛል። ምክንያቱም ስለ አባይ ጠቀሜታ ምናምን ማብራራት አያስፈልግም። ምክንያቱም የትውልድ አሻራ ነው፣ የትውልድ ታሪክ ነው። ዛሬ በእኛ ዘመን ደግሞ በእኛ ልጆች በእኛ እድሜ ይሄንን ታሪክ አስቀምጠን ማለፍ እኔ ትልቅ እድለኝነት ነው ብዬ አስባለሁ።
ለተለያዩ ጊዜያት ችግሮች ውስጥ ነበርን። አሁን ደግሞ ሲሞላ ደግሞ እንደ ሴቶች እንደ ሴት ደግሞ አመራርም የሚሰማን ደስታ እጅግ በጣም ከፍ ያለ ነው ማለት ነው። ስለዚህ ይሄ ሲሞላ ደግሞ ሲያልቅ ለሴቶች ምን ያክል value add ያደርጋል የሚለው part ግልጽ ነው ማለት ነው። ስለዚህ ይሄን ለማድረግ በጣም ደስተኞች ነን። ቀጣይ ደግሞ በዚህም ደግሞ አንዱ የችግር መፍቻ መንገድ ነው ብለን ስለምናስብ የተሻሉ ነገሮችም እንደሚመጡ ተስፋ እናደርጋለን።
የታላቁ ህዳሴ ግድብ ግንባታ ሲጠናቀቅ ለኢትዮጵያውያንና ለጎረቤት ሀገራት የሚሰጠው ትሩፋት ማንም የማይክደው ሀቅ ቢሆንም፣ ለሴት እናቶቻችን ግን ዘመናት ያጎበጣቸውን ችግር አራግፈው ቀና የሚሉበት ልዩ በረከት መሆኑን ይናገራሉ።
ትልቅነታችን፣ ገናናነታችን፣ ቀድሞ የነበረን ገናናነት ደግሞ በህዳሴ ግድብ ደግመነዋልና እኔ ትልቅ ኩራት ይሰማኛል። ስለዚህ ለሴቶች ትልቅ ተስፋ፣ ምክንያቱም በተሻሻለ ቴክኖሎጂ ተጠቅመን አጥንተን ልጆቻችን ተምረው የተሻለ እውቀት መገብየት ይችላሉ። በየትኛውም ዓለም ላይ ካሉ ተማሪዎች እኩል ተወዳድረው የቴክኖሎጂ ተጠቃሚ ሆነው፣ ዘመኑ የ globalization ነው። ስለዚህ መረጃ በቅርበት የምናገኝበት፣ ኤሌክትሪክ ሽያጩም በተለያየ መስክ ላይ በምናገኘው ገቢ ኢትዮጵያ ደግሞ እንዳሰብናት የበለጸገች ሀገር እንድትሆን፣ ከዚህ ውስጥ ደግሞ አብዛኞቹ ተጠቃሚ ደግሞ ሴቶች ይሆናሉ ብዬ ስለማምን እንደ ማንኛውም ኢትዮጵያዊ በጣም ደስ ብሎኛል።
ኢትዮጵያ ውስጥ ላለው ማህበረሰብ ክፍል አካላት ፋይዳው በጣም ለቅ ያለ ነው ማለት ነው፣ ከፍ ያለ ነው። Specially ለሴቶች ይለያል ማለት ነው። ይሄ የምንላቸው የኢኮኖሚ ችግር አለ። እንደዚህ ያሉ ሴቶች እንጨት በጀርባቸው ይሸከማሉ፣ በጭስ እንደዚህ ይጎዳሉ፣ ስራቸው የስራ ጫና ይበዛል ብለን የምንላቸውን መንገዶችን ሁሉ ለሴቶች የሚፈታ አቅጣጫ ነው ወይ የሚፈታበት መንገድ ነው ብዬ አምናለሁ።
የተለያየ ቦታዎች ላይ የማብራት መቆራረጥ ስላለ እናቶቻችን አይኖቻቸው እንባ ሲያፈስ ነው የምታዩት፣ በኩራዝ እንደዚሁም በእንጨት ስለሚሰሩ ይሄን ወደ ቴክኖሎጂ እንቀይረዋለን ብለን ነው እንደ ሀገርም ሰፊ ርብርብ እያደረግን ያለ ነው። ከሴቶች አንጻር ስትተነትኙ በጣም ብዙ አስተዋጽኦ ያለው ነውና ለዚህ ሴቶች አሁንም መንግስት ጎን ከፓርቲያቸው ጎን ሆነው ርብርብ ማድረግ ይኖርባቸዋል ለማለት ነው።
አባዬ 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 ባንተ ቀን ወጣለት የሀገሬ ሰማይ አባዬ አባዬ አባዬ